አባ ተክለ ሃይማኖት ዘኢትዮጵያ። ዳግማዊው ዮሐንስ ጥፍር የታጠቀ፣ ንጹሕ ባህታዊ ጠላት ያስጨነቀ፣ የጸጋ ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናኝ አስጠለለ። ደካማ መስሏቸው በአንድ እግሩ ሲያዩት፣ ባለ ስድስት ክንፉ ተክልዬ የኛ አባት፣ እርሱ ሳንበሳ ነው ዝናገር ደብረ አስቦ፣ ሌጊዮን ሲዋረድ እሳት ተከናንቦ። ከአእላፍ መካከል ኅሩይ ነው ተክልዬ፣ መጣው ከገዳም ልሳለም ብዬ። ኢትዮጵያዊው ቅዱስ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት።
መስከረም 16 ቀን በዚህ ተራራ አናት ላይ ካለማቋረጥ እየተከበረ እስከ ዛሬ ዘልቋል። ባለፉት ብዙ መቶ ዓመታት በዙሪያ ገባው ከሚኖረው ጽኑ አማኝ ውስጥ አቅማቸው የፈቀደላቸው ሁሉ ይህን ፈታኝ የሆነውን የተራራውን ግድግዳማ ዳገት በመውጣት ከተራራው ጫፍ ላይ ደመራውን ያቀጣጥላሉ። ይህ የተቀደሰ መንፈስ ማደሪያ እንደሆነ የሚነገርለት ተራራ ከ2000 ዓመታት በፊት እመቤታችን ድንግል ማርያም ከገሊላው ንጉሥ ሄሮድስ ሸሽታ በስደት በነበረችበት ዘመንም እዚህ ቦታ ላይ አርፋ እንደነበርና በቦታው የቅድስት ኪዳነ ምሕረት ቤተ ክርስቲያን እንደነበርና አባታችን አቡነ ተክለ ሃይማኖት አሐዱ አብ ብለው እንደቀደሱበት አሁንም ፍርስራሹ በቦታው ላይ እንደሚገኝ በአካባቢው አባቶች ይነገራል። የደመራው እሳት የሚቀጣጠለው እኩለ ቀን ላይ ከቀኑ 6 ሰዓት ላይ ሲሆን ተራራውን መውጣት የቻለው አማኝ እሳቱ ከሚቀጣጠልበት ጠባብ የተራራው ጫፍ ላይ ዙሪያ ከቦ ደመራውን ያደምቃል። እሳቱ ከከሰመ በኋላም ምዕመናኑ አስቸጋሪውን የተራራውን ገደላማ ግድግዳ እየተንጠላጠሉ ይወርዳሉ። መውረዱ ከመውጣቱ የበለጠ እምነትንም ጉልበትንም ፈታኝ ነው። የሚያዝና የሚጨበጥ በሌለበት ገደል እየቧጠጠ በሚወጣውና በሚወርደው አማኝ ዘንድ ይሄ የእመ ምሕረት ተራራ ላይ የሚከበረው ደመራ ከዓመት ዓመት በጉጉት የሚጠበቅ የዓመቱ ልዩ ቀን ነው።